በዚህ ምድር ላይ እግዚአብሔር ብዙ ክርስቲያኖች እንዲኖሩት የሚፈልገው ሕይወትና ብዙ ክርስቲያኖች ደግሞ የሚኖሩት ሕይወትና ኑሮ አንድ አይደለም። በዚህ ዘመን እግዚአብሔር ሁሉም የእሱ የሆኑ ልጆች በሙሉ በእርሱ በረከት የተባረከ ሕይወት እንዲኖሩ እንደሱ ሐሳብና ፍቃድ እንዲመላለሱ ይፈልጋል። ነገር ግን የብዙ ክርስቲያኖች ሕይወት በባዶነት የተሞላ ነው። እግዚአብሔር ከአንድ ክርስቲያን ሕይወት ላይ ባዶነትን ለመስበር የተጠቀመው አንድ ትልቅ መፍትሄ አለ። በባርነት ውስጥና በቀንበር ውስጥ በችግር ውስጥ እንድትኖሩ የምትሆኑበት ምክንያት ይህንን አለማወቃችሁ ነው። እግዚአብሔር ከእናንተ ሕይወት ላይ ባዶነትን ሊሰብር እንዲሁም ቀንበርና ችግርን ከእናንተ ሕይወት ላይ ሊያነሳ ሲፈልግ የሚጠቀመው ትልቁ መፍትሄ ይሄ ነው። ብዙ ክርስቲያኖች የእነሱ ሕይወት በባዶነት ሲሞላ በጣም ብዙ ምሬት ውስጥና በሐዘን ውስጥ እንዲሁም ደግሞ በለቅሶ ውስጥ ይወድቃሉ። በዛ በሐዘን ልብ ወደ እግዚአብሔር ይጸልያል። ባዶነት ከሕይወቴ እንዲሰበር እፈልጋለሁ። ይህ የችግር ሕይወት፣ ይህ የባዶነት ሕይወት ከኔ ሕይወት ላይ እንዲያበቃ እፈልጋለሁ ይላሉ። ነገር ግን እነሱ ሕይወት ላይ በባዶነት ውስጥ እንዲኖሩና በችግር ውስጥ እንዲቆዩ ያደረጋቸውን ትልቁ ምክንያት ግን አያውቁም። ዛሬ እግዚአብሔር ከእናንተ ሕይወት ላይ ባዶነትን እንዴት እንደሚያነሳና እናንተ ደግሞ ከእናንተ ሕይወት ላይ ባዶነትና ቀንበር እንዲነሳ መጸለይ ያለባችሁ ጸሎት ምን አይነት ጸሎት እንደሆነ ከመጽሐፍ ቅዱስ በግልጽ መልኩ አሳያችኋለሁ። ነገር ግን ልታውቁት የሚገባው ነገር አንድ ሰው በአንድ ነገር ቅኝ ግዛት ውስጥና በአንድ ችግር ውስጥ እንዲኖር የሚያደርገው እሱ ሕይወት ላይ ባዶነት ስላለ ነው። አስተውላችሁ ካያችሁ ግብፃውያን እስራኤላውያኖችን በባርነት ውስጥ ያኖሩበት ምክንያት የእግዚአብሔር ሕዝብ ሆነው ለእግዚአብሔር የተለዩና የተመረጡ ትውልድ ሆነው ግን በግብፃውያን እጅ ስር ባሪያ ሆነው እንዲኖሩ ያደረጋቸው እነሱ ሕይወት ላይ እጃቸው ባዶ ስለሆነ ነው። ስለዚህ በአንድ ክርስቲያን ሕይወት ላይ ባዶነትንና ቀንበርን ለመስበር እግዚአብሔር የተጠቀመው ትልቁ መፍትሄ ይሄ ነው። የእስራኤላውያንን ሕዝብ ከግብፅ ባርነት ነፃ ያወጣቸው እግዚአብሔር የሰጣቸው ሞገስ ነው። በኦሪት ዘጸአት ምዕራፍ 3 ቁጥር 21 ላይ እንዲህ የሚል ቃል አለ። በግብፃውያን ፊት ለዚህ ሕዝብ ሞገስን እሰጣለሁ፣ እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። አያችሁ፣ በዚህ ክፍል ላይ አንድ ክርስቲያን በሱ ሕይወት ላይ ባዶ ነው የሚባለው በእግዚአብሔር ፊት ገንዘብ ሲያጣ አይደለም፣ ሀብት ሲያጣም አይደለም፣ ሰውም ሲያጣ አይደለም። አንድ ሰው ባዶ ነው የሚባለው እሱ ሕይወት ላይ የእግዚአብሔር ሞገስ ከሌለ ብቻ ነው። የእስራኤላውያን ሕዝብ ገንዘብ እንዲያጡ፣ ሀብት እንዲያጡና ባዶ እጃቸውን እንዲሆኑ ያደረጋቸው የእግዚአብሔርን ሞገስ ማጣታቸው ነው። አንተም ደግሞ እንደ ክርስቲያን በአንተ ሕይወት ላይ ባዶነት ካለ፣ እጅህ ላይ ምንም ነገር አልበረክት ካለና ሕይወትህ በባዶነት የተሞላ ወይም ሕይወትሽ በባዶነት የተሞላ ከሆነ እግዚአብሔር መፍትሄ አድርጎ ያስቀመጠው ነገር ሞገስ ነው። ስለዚህ የግብፃውያን ሕዝብ ባዶ እጃቸውን እንዳይሄዱ ያደረጋቸው፣ ከግብፃውያን ሕዝብ ሀብቱን፣ ወርቁን፣ ብሩን ይዘው እንዲሄዱ ያደረጋቸው፣ እንዲሁም ከባርነት ቀንበር ነፃ ያወጣቸውና እጃቸውን ሕይወታቸውን ከባዶነት ወደ መትረፍረፍ ያመጣው የእግዚአብሔር ሞገስ ነው። አንተም ሕይወትህ ላይ ባዶነት ካለ ልትጸልይና ከእግዚአብሔር ልትፈልግ የሚገባው ነገር የእግዚአብሔርን ሞገስ ነው። አንተ ሕይወት ላይ ያለን ባዶነት እና እንዲሁም ደግሞ ቀንበር ሸክም ለመስበር የእግዚአብሔር ሞገስ ያስፈልግሃል። ስለዚህ ስትጸልይ ወደ እግዚአብሔር ሞገስን እንዲሰጥህ መጸለይ ይኖርብሃል። እግዚአብሔር አንተ እንድትኖረው ያየልህ ሕይወት አለ። እግዚአብሔር ልጆቹ በመትረፍረፍና በበረከት ውስጥ እንዲኖሩ ይፈልጋል። ነገር ግን አንድ ክርስቲያን እሱ ሕይወት ላይ ባዶነት ከበዛና ሕይወቱ በባርነት ውስጥ ካለ እግዚአብሔር ያንን ክርስቲያን ከባርነት ሕይወትና ከባዶነት ነፃ ለማስወጣት የሚጠቀመው ሞገስ ነው። ስለዚህ አንተም ሕይወትህን ከባዶነት ለማውጣት፣ ሕይወትህ ነፃ እንዲሆንና ከባርነት ነፃ ለመውጣት የእግዚአብሔር ሞገስ የግድ ያስፈልግሃል። የእስራኤላውያን ሕዝብ ከግብፃውያን ሕዝብ ባርነት ነፃ የወጡበትና ሲሄዱ ባዶ እጃቸውን እንዳይሄዱ እግዚአብሔር ያደረገው ሞገስን በመስጠት ነው። በመቀጠል በኦሪት ዘጸአት መጽሐፍ ምዕራፍ 12 ቁጥር 36 ላይ እንዲህ የሚል ቃል አለ። እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ፣ እነርሱም ግብፃውያንን በዘበዙ። እግዚአብሔር ለሕዝቡ የሰጠው ሞገስ ባዶነትን ከሕይወታቸው የሚሰብርና ከባርነት ነፃ የሚያስወጣቸው ብቻ ሳይሆን በግብፃውያን ፊት የፈለጉትን ግብፃውያን እንዲሰጧቸው የሚያደርግ ሞገስ ነው። እግዚአብሔር በጨለማ የተሰወረውን ሀብት እሰጥሃለሁ ሲል ሀብቱ የተሰወረው በጨለማ ነው። ነገር ግን እግዚአብሔር አንተ የምትፈልገውን እንድትወስድ፣ የምትፈልገውን እንድትበዘብዝ የሚሰጥህ ትልቁ ቁልፍ ነገር ምንድን ነው ካልከኝ የእግዚአብሔር ሞገስ ነው። ዛሬ የእግዚአብሔርን ሞገስ ከእግዚአብሔር እየጠየቅክ ጸልይ። አንተ ሕይወት ላይ፣ ከዘርህም ሕይወት ላይ፣ ከአንተም ስራ ላይ፣ ከአንተም ሕይወት ላይ ባዶነት ይባረራል። የእግዚአብሔር ሞገስ ሁልጊዜም አንተን ከባዶነት ወደ መትረፍረፍ ያመጣል። ስለዚህ እግዚአብሔር አንድ ቁልፍ አድርጎ ያስቀመጠው ነገር ለባዶነት ሞገስ ይባላል። ሁልጊዜም ስትጸልዩ እንደ ክርስቲያን በእግዚአብሔር ፊት እግዚአብሔር ሞገስ እንዲሰጣችሁ ጸልዩ። የእግዚአብሔር ሞገስ እናንተን ከባዶነት አውጥቶ ወደ መትረፍረፍ፣ ከባርነት አውጥቶ ወደ ነፃነት ይከታችኋል። አንድ ክርስቲያን ሕይወቱ በነፃነት ውስጥና ሕይወቱ በመትረፍረፍ ውስጥ ከባዶነት ውስጥ ነፃ እንድትወጣ የእግዚአብሔር ሞገስ የግድ ያስፈልገዋል። ስለዚህ ዛሬ ከኔ ጋር አብራችሁኝ ይህንን ጸሎት በመጸለይ ሞገስን ወደ እናንተ ሕይወት እንዲመጣ እግዚአብሔርን ለምኑ። ጌታ አምላክ እግዚአብሔር ሆይ፣ በአንተ ፊት ሞገስን አግኝቼ እንደሆነ ከባዶነት ነፃ የሚያወጣኝን ሞገስ፣ ከባርነት ነፃ የሚያወጣኝን ሞገስ ዛሬ ስጠኝ። በጌታ በኢየሱስ ክርስቶስ ስም እኔ ባዶ አይደለሁም። የእግዚአብሔር ሞገስ በእኔ ላይ አለ። ባዶነት ቀንበር ከሕይወቴ ላይ ተሰበረ። እግዚአብሔር ዛሬ በኢየሱስ ስም ከሰጠኝ ሞገስ የተነሳ ከእኔ ሕይወት ላይ ባዶነት ተባረረ። በገባው ሰዓት በባዶነት ወደ ቤቴ አልገባም። በወጣው ሰዓት በባዶነት አልመላለስም። በኢየሱስ ክርስቶስ ስም እግዚአብሔር ሞገሱን በላዬ ላይ አፍሷል። አሜን። ተባረኩ።
በየጊዜው የምንለቃቸውን ቪዲዮና መረጃዎችን ለመከታተል የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቱን ይጫኑ።